ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ ይህ ሳምንታዊው አውደ ቱሪስት ጀምሯል። አውደ ቱሪስት ዘውትር ሐሙስ በአዋሽ ኤፍኤም 90.7 ላይ ከ8 ሰዓት እስከ 9 ሰዓት እነሆ ይቀርባል። ፕሮግራማችን ጀምሯል። ፕሮግራሙን በመምራት እኔ ዘሪሁን አለማየሁ
እንዲሁም ትዕግስት በአኔ
አብረናችሁ ለቀጣዩ አንድ ሰዓት አብረናችሁን እንቆያለን። አብራችሁን ቆዩ እያልን እንግዲህ ፕሮግራማችን በጣዕመ ዜማዎች እያዋዛን በአዳዲስ መረጃዎች ወደ አድማጮቻችን እያቀረብን እንቀጥላለን። እንግዲህ ምን አለ እንግዲህ አንድ ሳምንት absent ነበረብሽ እና
እውነት ነው፣ ይቅርታ ጠይቃለሁ አድማጮችን ለሱ። እንግዲህ ዛሬ አዳዲስ ነገሮችን በዋናነት ያው የቡና tour ላይ ነው ወሬያችን።
ቡና ላይ ነው ዛሬ፣ ጉዞ ቡና ነው፣ ከቡና ጋር ነው። እንግዲህ ቡናችሁን እየጠጣችሁ አሁን የምሳ ሰዓት ነው። ስለ ቡና እናወራለን
ማለት ነው። ስለዚህ ሙዚቃችንም ከዛ ጋር የተያያዘ ነው።
አዎ፣ ወደ ጌዲዮ እንሄዳለን። ወደ ጌዲዮ፣ ወደ ለምለሙ የቡና ምድር፣ ወደ ዲላ።
ወደ ዲላ።
እና ዲላ በነገራችን ላይ ብዙ የቱሪዝም መዳረሻዎች አሉ። ግን ዲላን ስናነሳ አረንጓዴማው የቡናማው ምድር ወይም ቡናማ አካባቢ እንደሆነ በቡና ሀብት የበለጸገ የሀገራችን ክፍል ነው። የዲላ ቡና፣ ዲላ ደርሶ የዲላን ቡና ሳይቀምስ የሚመጣ የለምና በአጋጣሚ ወደ ዲላ፣ ወደ ሲዳማ አካባቢ ብዙ ጊዜ Cup of Excellency ወይም ደግሞ የቡና ውድድርን ያሸንፋሉ የሀገራችን ቡና። ከዛ አካባቢ አትሌት ከበቆጂ ካልን ቡና ከደቡብ ኢትዮጵያ ወይም ከኦሮሚያ አካባቢ እንላለን። እና እንግዲህ ዲላ ዛሬ ዲላ ላይ
ደርሰን እንምጣ ነው።
ይህ ሰው ዘፈን አታበላሽ። እና እንግዲህ ክቡራትና ክቡራን አድማጮቻችን ወደ ቱቱ ፈላ ምድር፣ ወደ አረንጓዴያማው አረንጓዴ ወርቅ እንበል፣ ወደ አረንጓዴ ወርቅ ሄደን መልካም የሆነ ወይም ጣዕመ ዜማ ተገባብዘን እንመለሳለን። መልካም ቆይታ ከአዋሽ ሬዲዮ 90.7 እንዲሁም ከአውደ ቱሪስት ጋር። መረጃዎች አሉ። እነሱን እናስቀድምና ወደ ቡና ወሬያችንን እንሸጋገራለን ማለት ነው።
በባለፈው እንደ መጀመሪያው ለመሄድ ያህል ከዚህ በፊት ተናግረን ነበር። የመጀመሪያ ዙር urban hiking ወይ ደግሞ የከተማ ውስጥ ሽርሽር
የእግር ጉዞ
አዎ ሊካሄድ ነው ብለን ነበረ።
ተደርጓል። የመጀመሪያው።
አዎ፣ በሚገባ በደማቅ ሁኔታ ቱሪዝም ኢትዮጵያ፣ የተለያዩ የቱሪዝም አካላት በተገኙበት፣ ባለድርሻ አካላት በተገኙበት ተካሂደው ነበረ።
ባለድርሻ አካላት
አሁን ደግሞ ለሁለተኛ ዙር ቅዳሜ ዕለት ተካሂደዋል እና የተለያዩ የቱሪዝም ባለሙያዎች፣ tour guide ኦች፣ tour operator ኦች፣ tour driver ኦች፣ አጠቃላይ ሁሉም ነበረና በጣም ቆንጆ ሽርሽር፣ የከተማ ውስጥ ሽርሽር ነበር እና እንደዚህ ነገሮች መበረታታት አለባቸው። ይሄ የከተማ ውስጥ ሽርሽር ግዴታ ርቀህ መሄድ የለብህም ራስህን ወይ ደግሞ ሀገርህን ለማወቅ። እርግጥ ሀገርህን ለማወቅ
ቢቻል ቢኬድም ችግር የለውም። ካልተቻለ
ግን በነገሮች ብቻ ተገድበህ መቀመጥ የለብህም። ቅዳሜ ወይ እሁድህን በዚህ መልኩ ከተማ ውስጥ ዞር ዞር እያልክ ያሉትን አዳዲስ ነገሮች።
እሁድ ቀን ምን አይነት፣ ለምሳሌ እስኪ እኛው ጋር እሁድ ቀን እሁዳችንን ወይም የሳምንቱ የእረፍት ቀናት ምን አይነት ልምድ አለን? ለምሳሌ አንቺ ምን አይነት ልምድ አለሽ? እስኪ።
ብዙ ጊዜ የብዙዎቹን ወክዬ ባወራ ብዙ ጊዜ አሁን እሁድ ቤተ ክርስቲያን ይኬዳል። ጠዋት ላይ ወደ 3 ሰዓት ተኩል ወይ 4 ሰዓት ትመጣለህ አይደለ? ከዛ በኋላ family time ነው። ቁርስ ምናምን ሲባል ሰዓቱ ይሄዳል። እረፍቴ ነው ይባላል እና እረፍት ቁጭ ብሎ በማለፍ አይደለም። እረፍት ማለት አይምሮን በሚገባ በማፍታታት መሆን አለበት። አዲስ ነገር በመጨመር አለበት። እይታህን፣ አስተሳሰብህን፣ ብዙ ነገር መጨመር ነው እንጂ እረፍት ማለት ቤት ውስጥ ቁጭ ብሎ
የእረፍት ቀን ሲጀመር የእረፍት ቀን ቤት የሚታረፍበት ወይም ቤቱ ቤት ነው። ለምሳሌ የስራ ቀንም ዞረሽ ሰርተሽ ሰርተሽ ቤት ነው የምትሄጂው፣ የእረፍት ቀንሽ ግን ወጥተሽ ሌላውን ነገር የምታይበት ነው።
ቤት ነው። ቤቱን የምትጠይቅበት፣ ሰውንም family ሌሎችንም ብዙ ተግባራቶችን የምታደርግበት ነው። ወደ ጉብኝቱ ስትመጣ ደግሞ አዳዲስ እይታዎችን ወደ ራስ የምትጨምርበት፣ ሰዎችን የምታውቅበት በእንደዚህ ሁኔታ ነው እና መሆን ያለበት። ለዛ ነው ከተማ ውስጥ ሽርሽሩ አስፈላጊ ሆኖ የተገኘው።
መልካም፣ እንግዲህ ዛሬ በባለፈውም እንደዚሁ ያነሳ ነው አንድ አፋር አካባቢ የዚህ ከመሰረተ ልማት ጋር በተያያዘ ነበርና ያም መሰረተ ልማት አሁን ላይ ጥሩ ሁኔታ ላይ እንዳለና የአስፓልት መንገድ እንደተሰራ በዚሁ አጋጣሚ መግለጽ እንፈልጋለን። እስኪ ከሀፍታ የመሸጋገሪያ እንመጣለን።
በኋላ ተመልሰን እንመጣለን። አዎ።
ተመልሰናል። ክቡራትና ክቡራን አድማጮቻችን፣ እንግዲህ እንግዳ ጋብዘን ነበር። እንግዳችን ትንሽም ቢሆን በመንገድ መዘጋጋት ዘግይተው ደርሰዋል። እንግዲህ እንግዳችን አቶ አሸናፊ ሀብቴ ይባላሉ። በኦሮሚያ ቱሪዝም ኮሚሽን ውስጥ የቱሪዝም መዳረሻዎች ልማት ቡድን መሪ ናቸው። የስራ ጊዜያቸውን ሰውተው እዚህ ድረስ መጥተው ከኛ ጋር ከአድማጮች እና ከአዋሽ ሬዲዮ ጋር ቆይታ ስላደረጉ፣ ስለሰጡን ጊዜ እጅግ አድርገን እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ። እዚህ ስለጋበዛችሁኝ በኦሮሚያ ቱሪዝም ኮሚሽን ስም አመሰግናችኋለሁ።
እንግዲህ ዛሬ ዝግጅታችን ትኩረቱን የሚያደርገው የቡና መዳረሻዎች ከቱሪዝም አንጻር ነውና ኦሮሚያ ቱሪዝም ኮሚሽን ወይም ደግሞ የኦሮሚያ የቱሪዝም ወይም ባህልና ቱሪዝም ከዚህ አንጻር አንዳንድ የምንሰማቸው ዘርፈ ብዙ ስራዎች አሉና እናንተስ እንደ ኦሮሚያ ቱሪዝም ምን እየተሰራ ነው? ይህንን አንስተን እንደ መግቢያ ያክል ብዙ ወደ መሀል ላይ የምናነሳቸው ወሬዎች ስላሉ ለመግቢያ ያክል ቡናና ቱሪዝምን እንዴት ነው አቆራኝታችሁ? በተለይ ይሄ የጅማ የአጋሮ መስመር እንዲሁም የባሌ መስመር በቡና በጣም የበለጸገ ነውና እንዴት አዛምዳችሁ ወይም እንዴት አጣምራችሁ እየሰራችሁበት ነው? ምን አዲስስ ነገር አለ? ምን የተያዘ እቅድ አለ? ምናልባት ይህንን ፕሮግራም ብዙ ባለድርሻ አካላቶች ስለሚያዳምጡት፣ ብዙ የቱሪዝሙ ዘርፍ ላይ ያሉ የባለድርሻ አካላቶች ተደማጭ ስለሆነ እስኪ ለእነሱም የምትሉት ነገር ካለ።
አዎ፣ እንግዲህ የኦሮሚያ ቱሪዝም ኮሚሽን ከተቋቋመ አንድ አመቱ ነው። በዚህ አመት ውስጥ እንግዲህ በርካታ ቦታዎችን በተለያዩ ፕሮግራሞች ለማዳረስ ሞክሯል። ዋና ዓላማው እንግዲህ ቦታዎችን ማልማት እና ማስተዋወቅ ነው እና አዳዲስ ያልታወቁ መስህቦችን ለሀገር ውስጥም ሆነ ለመላው ዓለም ሕዝብ ማስተዋወቅ ነው። እንግዲህ ከቱሪዝሙ አንዱ የቡና ነው። ቡና በሀገራችን ውስጥ ከቤት ውስጥ ከመጠጣት ጀምሮ እስከ ዓለም አቀፍ ገበያ ድረስ የሀገሪቷንም የኢኮኖሚ ማዕቀፍ በጣም የያዘ በመሆኑ በጣም ትኩረት እየሰጠን እየሰራንበት ነው ያለ ነው። እንግዲህ በዚህ በ coffee route ወይንም የቡና መስመር የሚባሉት እንግዲህ በዚህ በጅማ መስመር አለ፣ ሀረርጌም ራሱን የቻለ የባሌም አለ፣ በዚህ በቦረናም አለ እና እነኝን ማዕከል አድርገን ከዚህ በፊት በርካታ ስራዎችን ሰርተናል። በርካታ ፓኬጆችን በመስራት ማለት በቪዲዮና በኦዲዮ ቀርጸን በ archive ኣችን ውስጥ አስቀምጠናል። በተለያዩ የ social media platform ኦችም ለቀን በርካታ እውቅናዎችና በርካታ ጉዳዮች፣ ጥቅሞች እንደሰጠ ነው በእኛ በኩል ያለው ማለት ነው።
መልካም፣ እንግዲህ አሁን ስለ social media ወይም ማህበራዊ ድረገጽን ሲያነሱ ማህበራዊ ድረገጽን ጥቂት የቱሪዝም ዘርፍ ላይ ካሉ ተቋማቶች ማህበራዊ ድረገጽን properly ወይም በተገቢ ሁኔታ እየተጠቀማችሁ እንደሆነ ለዚህ እኛም ምስክር ነን። ማህበራዊ ድረገጽ ላይ ብቻ የተወሰነ የማስተዋወቅ ወይም ደግሞ ቡናን ከቱሪዝም ወይም ቱሪዝሙን ማህበራዊ ድረገጽ ላይ የታገደ የማስተዋወቅ ሂደት፣ ለምሳሌ ትልልቅ የቡና ፌስቲቫሎችን በተለይ ለአብነት ያክል ማንሳት እንችላለን። ባሌ ላይ ያዘጋጃችሁ ትልቅ ሩጫ ነበር እና ማህበራዊ ድረገጽ ላይ ወይም ደግሞ የ social media ብለን የምንጠራው እዛ ላይ የተገደበ እንቅስቃሴ የቡናውን ቱሪዝም ቡናውን ከቱሪዝም ጋር ያማከለ እድገት ይሰጣሉ ወይም ትልቅ አንድ step ወይም አንድ ደረጃ ቡናን ከቱሪዝም አንጻር ከፍ ያደርግልናል ወይ? ለምሳሌ ቀደም ብዬ እንዳነሳሁት ባሌ ላይ የነበረው ትልቅ ፌስቲቫል OTC ን ወይም ኦሮሚያ ቱሪዝም ኮሚሽንን ስራውን አንጸባርቆ ወይም አንጸባራቂ የሆነ ስራ ያሳየበት ነውና እስኪ ይህንንስ እንዴት እናየዋለን?
እንግዲህ ቡና እንደሚታወቀው ለሀገራችን ትልቅ የኢኮኖሚ ድጋፍ ነው። በዚህም ደግሞ አረንጓዴ ወርቅ ነው የሚባለው። ማንኛውም ሰው ያውቀዋል። ከህፃንነት ጀምሮ እስከ ትልቅ እስከምንሆን እስከምናረጅ ድረስ የኛ የህይወታችን የዕለት ተዕለት ትስስራችን፣ የህይወት እንቅስቃሴያችን ከቡና ጋር የተያያዘ ነው። ሁሉም ሰው ያውቀዋል። ግን ይህንን ሁሉም ሰው የሚያውቀውን እንዴት ነው ወደ ገበያ የምንቀይረው? እንዴት ነው ከመሸጥ አልፈን አስጎብኝተን ከሱ ገቢ የምናገኘው እንዴት ነው የሚለው ላይ ከዚህ በፊት በተለያየ አቅጣጫ በአስጎብኚዎች በተለያየ የ tour package ኦች ተሰርተውበታል። በእኛ በኩል ደግሞ በ social media ለማስተዋወቅና በደንብ በስፋት በዓለም አቀፍ ደረጃ እንዲታወቅ የፈለግነው route ኦች አሉ፣ መስመሮች አሉ። ይሄ መስመር የቡና route ነው በሚል ለምሳሌ በጅማ መስመር ብንሄድ እንደ አንድ እውቅናና እንደ አንድ የፓኬጅ መስሪያ itinerary ውስጥ ወይንም የመዳረሻ ፕሮግራሞች ውስጥ ገብቶ ሊጎበኝ የሚችል ነው ማለት ነው። ይህም ሲሆን ደግሞ ገና ከ seedling ወይንም ከችግኙ ጀምሮ አበቃቀሉ እንዴት ነው፣ የቡና ስርዓቱ አፈላሉ እንዴት ነው፣ የ social ወይንም የማህበራዊ ግንኙነቱና ማህበራዊ አስተዋጽኦ ሰዎችን እርስ በርስ ማስተሳሰር፣ መረጃ የማገናኘትና በርካታ የማህበራዊ እሴቶች ግብአቶች የሚሆን ጉዳይ ስለሆነ ይህንንስ እንዴት ነው ጎብኚዎች ጎብኝተውት የሀገር ውስጥም የዓለም አቀፍም ጎብኚዎች ጎብኝተውት ከዛ ገቢ የሚገኘው፣ የውጭ ምንዛሪ የሚገኘው የሚለው ጽንሰ ሀሳብ በውስጣችን ስላለ ነው አሁን እየሰራን ያለ ነው። እንግዲህ ይህንን በ route ብቻ ሳይሆን ወይንም በመስመር ብቻ ሳይሆን እንደ አንድ ሀሳብም በዚህ በአዲስ አበባ ዙሪያ፣ አዲስ አበባ ውስጥ ሊሆን ይችላል፣ የቡና መቅመስ ቦታ በሚል ወይንም coffee zone ወይንም coffee tasting area ወይንም እንደ ካምፕ እንደዛ ነገር ተቋቁሞ እዛ ውስጥ ከዚህ ጅማ መሄድ የማይችል፣ ከዚህ ቦረና፣ ሀረርጌ መሄድ የማይችል ሰው፣ የሀገር ውስጥም ሊሆን ይችላል፣ የውጭ ሀገርም ሰው ሊሆን ይችላል። እሱን ለማስተዋወቅ ነው። ያ አሁን ለምሳሌ ያ ወደፊት የታሰበው ነገር እውን ቢሆን ምንድን ነው የሚሆነው? እዛ የተከለለው ቦታ ላይ የቡና ችግኝ አለ። ቡና ችግኝ ምን እንደሚመስል ህጻናቶች በአሁኑ ሰዓት በከተማ ውስጥ የሚያድጉ ሰዎች ወይንም አንዳንድ ጎብኚዎች ላያውቁ ይችላሉ። ችግኙ ምን ይመስላል የሚለውን ራሱ ማሳየትና ማስተዋወቅ፣ እንዴት ነው የሚያድገው፣ ካደገ በኋላ ፍሬው እንዴት ነው የሚያፈራው የሚለውን እዛ ውስጥ እያደገ በደረጃ በደረጃ አቆሞ አሳይቶ ማስተዋወቅ፣ ማስጎብኘት። ከዛም ከፍ ሲል ቡናው ለመልቀም ደርሶ የቡና ደረጃዎችን፣ የቡና የመልቀሚያ ስርዓቶችና ከዛ በኋላ ያለውን ሂደቶችን ጠብቆ ወደ መፈላት ሲደርስ የአፈላሉ ስርዓትስ እንዴት ነው? Ceremony ው ምንድን ነው? ታሪኮቹ እነኚህ story ዎች አሉ የሚነገሩ፣ ስለ ቡና የሚነገሩ በርካታ ታሪኮች አሉና እነኛን storyteller ወይንም ታሪክ ነጋሪ እዛ አስቀምጠን በርካታ ስለ ቡና አመጣጥ፣ ስለ ቡና አፈላል፣ ስለ ቡና ማህበራዊ እሴት፣ እርስ በርስ የማገናኘቱ በርካታ መረጃ በቡና ዙሪያ ይለዋወጣልና ያን እንዴት ነው የሚሆነው የሚለውን እንደ አንድ destination፣ እንደ አንድ መዳረሻ ቦታ ለማድረግም ወደፊት እያሰብን ነው። ስለዚህ በርቀት ብቻ ሳይሆን በአዲስ አበባ ዙሪያም በዚህ ደረጃ እየተሰራ ወደ ገንዘብ ለመቀየር የሀገርን ምጣኔ ሀብት ለማሳደግና የውጭ ምንዛሬ ለማስገኘት በዚህ ደረጃም እያሰብን ያለ ነው ማለት ነው።
እጅግ ይበል የሚያሰኝ ስራ ነው። ክቡራትና ክቡራን አድማጮቻችን፣ ቆይታ እያደረግን ያለ ነው ከኦሮሚያ ቱሪዝም ኮሚሽን የቱሪስት መዳረሻ ልማት ቡድን መሪ ጋር ከአቶ አሸናፊ ሀብቴ ጋር ነው። እንግዲህ ከአቶ አሸናፊ ሀብቴ ጋር መልካም ቆይታ እንዲሆንልን እየተመኘን ወደ ቀጣዩ ጥያቄ እሸጋገራለሁ።
ዘርሽ ላቋርጥህና አንድ ነገር መናገር ፈልጋለሁ። ምናልባት ለሌሎቹም ቢሮዎች አርአያ ይሆናል ብዬ አስባለሁ። OTC ስራ ከጀመረ ሙሉ አንድ አመት ራሱ አልሞላው፣ የሆነ ወራቶች የሚቀሩ ይመስለኛል። መጀመሪያ እንደጀመራችሁ አይደለም የተጀመረውና አጭር ጊዜ ነው። ቢሮ ስትሄድ ይሄ ቢሮ የቱሪዝም ቢሮ ነው፣ ባህልና ቱሪዝም ነው፣ ምንድን ነው ብለህ ሳትጠይቅ ቢሮውን ትረዳዋለህ። ከመጀመሪያ ከአቀባበሉ ጀምረውና reception መጀመሪያ ላይ እንግዳ ተቀባይ ጋር ስትሄድ በሙሉ አለባበስ ባህላዊ ልብሱ ነው።
አለባበስ፣
ልብሱን ለብሳ መቀመጥ ብቻ ሳይሆን hospitality ው አለ የራሱን የቻለና ውስጥ ስትገባም ደግሞ ቢሮ በደንብ በኢትዮጵያዊ በሆነ ባህሉን በጠበቀ መልኩ ነው decor የተደረገው። እያንዳንዱ ነገር በጣም ያምራል። ምናልባት ገብቼም በደንብም ተመላልሼ አይቼዋለሁና እንደው መመስገን አለባችሁ ብዬ አስባለሁ። ና እንደው ምን አነሳሳችሁ ለዚህ? ብዙ ቁጭት በቃ ኖሮባችሁ የመጣችሁ ነው የምትመስሉት ቱሪዝሙ ላይ ና በጣም ነው የሚያምረው። ብዙ ቢሮ ዞራለሁኝ፣ እንዞራለን። በቱሪዝሙ ዘርፍ ነው፣ በባህልና ቱሪዝሙ ዘርፍ። ቢሮው ግን በጣም የተለየ ነው እና እስኪ ስለዚህ የምትለን ነገር።
አዎ፣ ልክ ነው። አሁን ያልሽው ቃል አለ፣ ቁጭት ያልሽው ቃል አለ እና ይሄ የኦሮሚያ ቱሪዝም ኮሚሽን ከተቋቋመ almost አሁን አንድ አመት ነው። ስራ properly ወይም በትክክል የጀመረው ግን ቢያንስ 7 ወር 8 ወር አካባቢ ነው። በዚህ ወራቶች ውስጥ እንዳየሽው ከቢሮው setup፣ ከቢሮው አቀማመጥ፣ ከቢሮው አሰራር ጀምሮ ውስጡ ያሉ ሰራተኞች እስከ መሪያችን እስከ ኮሚሽነር ሌሊሴ ድረስ ያለው የራሱ አለባበሱ፣ ስርዓቱ የቱሪዝም ስታንዳርዱንና የሀገሪቷን የቱሪዝም ሁኔታ ያማከለ ነው ያለው። ገና ከመግቢያው ስትጀምሪ የባህል ልብስ አለ። ውስጡ ቢሮ ስትገቢ የተለያዩ የሀገር ውስጥ ስዕሎች እና የተለያዩ መስህቦችን የሚያሳይ ቢሮ እጅግ አሸብርቆ ደስ በሚል ሁኔታ ነው ያለውና ይሄ የሚያሳየው እንግዲህ ከጅማሬው ቁጭት ስላለ ነው። ብዙ ጊዜ ቱሪዝም ሲባል በእኛ ሀገር ደረጃ በተለያየ ሁኔታ ወደ አንድ አቅጣጫ አዘንብሎ ታያለሽ እና ነገር ግን ቅርባችን ያለና በተለይ በኦሮሚያ ውስጥ ያሉ የተፈጥሮና ሰው ሰራሽ መስህቦች ብዙ ሳይተዋወቁ፣ በ tour package ኦችም በ itinerary ዎችም ብዙም ሳይካተቱ፣ በ tour operator ኦችም ብዙም ትኩረት ሳይሰጥ፣ ሌላ ቀርቶ በመንግስትም ደረጃ ሲባል ብዙም ትኩረት ሳይሰጥ በውስጡ ብቻ አቋርጠው ርቀው ሄደው አካባቢውን ብዙም ለማስተዋወቅ ብዙም እድል አልተገኘም ነበረ። ያ ቁጭት ስላለ ነው የተቋቋመው እና ከክብርት ወይዘሮ ሌሊሴ ዱጋ ኮሚሽነር ከሷ ጀምሮ እያንዳንዱ ሰራተኛ ቁጭት ያለበትና በደንብ ስራውን ለመስራት ታጥቆ የተነሳ ነው እና ለዛ ስለሆነ ነው ቢሮውም ደስ ያለው፣ አሰራሩም አካሄዱም በጣም በሆነ ቆንጆ ሁኔታ እየሄደ ያለው ማለት ነው።
በጣም ያምራል። አዲስ አበባ ላይ ወንጪን በአዲስ አበባ ብላችሁ አዘጋጅታችሁ ነበር ልበል? የፕሮጀክቱን አጠቃላይ የሚገልጽና ባህሉንም ጭምር እንዴት ነበረ እስኪ?
አዎ፣ እንግዲህ ባለፈው በዚህ በሸገር ፓርክ ውስጥ የተዘጋጀው እዛ ውስጥ እንግዲህ በርካታ stakeholder ኦች ወይም በርካታ እንትኖች ናቸው እዚህ የተገኙት። በርካታ የብሔር ብሔረሰቦች መስህቦችና እንግዶች ናቸው እዛ የተገኙት። እኛም እንደ ኦሮሚያ ቱሪዝም ኮሚሽን ኦሮሚያንም ወክለን እዛ ተገኝተናል እና ያሳየነው አቋም፣ ያሳየነው በርካታ መስህቦችና ያሳየነው እዛ ቦታ እንቅስቃሴዎች በጣም የተመሰገነለትና በጣም ትልቅ ምሳሌ የሚሆን ነበረ በቦታው ማለት ነው።
በጣም የሚያምር ነበረ። በቦታውም ተገኝቼ ነበርና
በተመልካቾች እጅግ ለየት ያለና ደስ የሚል ነበር። በመንግስትም ትልቅ እውቅና የተሰጠው፣ ለእኛም እንደ ጅማሮ ትልቅ ልምድ የሚሆነን ትልቅ ስራ የሰራንበት፣ ይሄ እንደ መነሻ ሆኖ ወደፊት ከዚህ በላይ መስራት እንደምንችል በቱሪዝም ዙሪያ ላይ ካሁኑ እጅግ እየበቃንና በጣም ነገሮችን እያሳካን በጥንቃቄ እየሄድን እንደሆነ የሚያሳይ ነው። አንዱ ማሳያ ነው። ወንጪን ብቻ ሳይሆን በርካታ የቱሪዝም መስህቦችን ቦታዎችን አሳይተናል። እንግዲህ
በጣም ደስ ይላል።
እንግዲህ OTC ወይም ቱሪዝም ኦሮሚያ ቱሪዝም ኮሚሽን እንዳልሽው ነው፣ ከተቋቋመ እጅግ በጣም አጭር ጊዜ ነው። የሚገርም ነው። አሁን በአጋጣሚ እኔም በስራ ጉዳይ አውቀዋለሁ ቢሮ።
እጅግ በጣም የሚያምር የቢሮ ስነ ስርዓት ብቻ ሳይሆን ሰዎቹ ጋር ወይም staff ኡ ጋር ያለው የ hospitality manner ይበል የሚያሰኝ ነው እና ብዙ ቢሮዎች ተሞክሮ የሚወሰድበት ቢሮ ነው እና እንግዲህ እንደዚህ አይነት የመንግስት ተቋማትን ያብዛልን ያበርታልን ነው። እስኪ ከዚሁ ጋር በተያያዘ ለአድማጮቻችን የተወሰነ መረጃ እናቀብልና በዓለማችን ሁለት አይነት የቡና አይነቶች አሉ። አረቢካሲና ሮቦስታ ተብለው ይጠራሉ። በዚህ በሮቦስታና በአረቢካሲ፣ ሮቦስታ ማለት እኛ ሀገር የለም ብዙ፣ coffee arabica ላይ ነን እና እስኪ ያው ለመረጃ ያክል 75 ይሄ በሮቦስታ አይነት 75 የመጥፋት ስጋት ያለባቸው የቡና አይነቶች አሉ። አሁን አረቢካሲም ብለን ስንጠራ በውስጡ ሌሎች type ኦች ወይም የሚጠሩ የቡና አይነቶች አሉ። ሮቦስታም ስንል በውስጡ የተለያዩ አይነት የቡና አይነቶች አሉ። 13ቱ ደግሞ ለመጥፋት የተቃረቡ ናቸው። 40ዎቹ በአደጋ ውስጥ ያሉ ናቸው። 40ዎቹ የቡና ዝርያ ናቸው። 22ቱ ደግሞ ለአደጋ በመጋለጥ ላይ ያሉ ናቸው እና እንግዲህ ይሄ Science Advances የሚል ጆርናል ነው ያወጣው። ዓለም አቀፍ ቡና ላይ ትኩረቱን አድርጎ የሚዘግብ ጆርናል ነው። ከ70 አመት በኋላ 50% የቡና መጠን ይቀንሳል ብሎ ደግሞ Global Change የሚል ጆርናል አውጥቷል። ይሄ ማለት በተለይ 60%ቱን ለዓለማችን የሚቀርበው እኛ ሀገር ላይ የሚመረተው የ coffee arabica ምርት 60% የሀገር ወይም የ global ገበያን መጠን ይሸፍናል ተብሎ ነው የሚታመነው። ይሄ ቡናም ከ70 ዓመት በኋላ በ50% ይቀንሳል ተብሎ ነው። ይሄ ለቡና አፍቃሪያንና ለቡና በተለይ በቡናው ዘርፍ ላሉ የባለድርሻ አካላት ጥሩ ዜና አይደለም። መሰራት ስላለበት ምንድን ነው ችግሩ ተብሎ መሰራት ስላለበት ይህንን ከ70 ዓመት በኋላ የተተነበየው ትንቢት ቡና ላይ እንዳይደርስ ወይም ተግባራዊ እንዳይሆን ወደ ስራ መግባት ስላለብን ይሄ ነው። በተለይ በጣም ተወዳጅና በጣም በዓለማችን ሕዝቦች ዘንድ ተወዳጁ coffee arabica ን ለመታደግ ሁላችንም ባለድርሻ አካላት
በነገር ላይ አሁን ይሄ የጫካ ቡና የሚባል አለ። ያ ነው coffee arabica። ጫካ ቡና ማለት ደግሞ በብዛት ጫካ ውስጥ የሚገኝ ቡና ነው ማለት ነው እና ብዙ ጊዜ እነዚህን ነገሮች የምታያይዘው ከአየር ጸባይም ጋር፣ ከሁኔታዎች፣ ከሰዎች አኗኗር ጋር የምናያይዝ ይመስለኛል። እና እንደው አቶ አሸናፊ ምን ትለናለህ?
ከዚህ ጋር በተያያዘ?
እንግዲህ ምንድነው እሱ በቡና ደረጃ እንዳልኳችሁ በሀገር ውስጥ በጣም ይታወቃል። በአሁኑ ሰዓት በርካታ እህቶቻችን በርካታ የገቢ ማስገኛ ሆኗል። በየሆቴሉ ብትሄዱ፣ በየካፌው፣ በየጥጋጥጉ ብትሄዱ ቡና በጣም ይሸጣል። ወደ ገበያ ተቀይሯል በሀገር ውስጥ ይሄ ይታወቃል። በገጠርም በከተማም value ወይንም የቡና ትርጉም እሴት በጣም ትልቅ ነው። ኦሮሞ ምን ይላል? Bunaaf nagaa hin dhabinaa ይላል። ቡናና ሰላም አትጡ ነው። ይሄ ማለት እጅግ መሰረታዊ ነገር ነው ማለት ነው። በሀገር ውስጥ ከቃላዊ ነገር እስከ ጥቃቅን ኢኮኖሚ የመገንባት ድረስ እስከዚህ ደርሷል። ወደ ዓለም አቀፍ ደረጃ ስንሄድ እንግዲህ ይሄ የ arabica coffee የሚባለው የኛ የኢትዮጵያ ቡና ነው። እዛ ሀገር ሲሄድ ነው ስሙ ተቀይሮ arabica coffee የሚባለው። ይሄ ስታርባክ የሚባለውም በከፍተኛ ሁኔታ እንግዲህ በ arabica coffee ወደዚህ ሲመጣ ደግሞ የኢትዮጵያ coffee ነው። ኢትዮጵያ ውስጥ በርካታ የ coffee ዝርያዎች አሉ፣ የቡና ዝርያዎች አሉ። እነኚህ የቡና ዝርያዎች እዛ ሲሄዱ እንግዲህ coffee arabica ይባላሉ። እዚህ ላይ እንግዲህ እኛ የስሙ ፓተንት ወይንም የስሙ ስያሜ ላይና የገቢ ማስገኘቱ ጉዳይ ላይ በሰፊው እየሰራን ነው። አሁን እዚህ ወደ ጅማ ወደ ኢሉባቦር መስመር ስትሄዱ ያዮ forest አለ። ያዮ የ biosphere ትልቅ ጥብቅ ደን አለ። የተፈጥሮ ደን ነው፣ ብዝሃ ህይወት ነው እዛ ውስጥ ያለው እና ያ በዩኔስኮም ተመዝግቧል አለ። እዛ ውስጥ እዛ አካባቢ ያሉ የቡና መስህቦች አሉ። ያንን አሁን በዓለም አቀፍ ደረጃም እንደዛ በዩኔስኮም ደረጃ ለማስመዝገብና የቡና መገኛ root ተብሎ እንዲታወቅ፣ ዓለም እንዲያውቀው፣ የተለያየ ዓለም አቀፍም ሆነ ሀገር አቀፍ አህጉር አቀፍ እርዳታ እንዲያገኝ በዩኔስኮም ለማስመዝገብ ጥረት ላይ ነው ያለ ነው። በዛ መንገድ ላይ ነው ያለ ነው። በእኛ በ OTC እንቅስቃሴ ደረጃ ያለው ይሄ ነው። ጽሁፎችን እያደራጀን ነው። መረጃዎችን እያደራጀን ነው። ወደፊት እንግዲህ የሚሆነውን አብረን እናያለን።
ወደ ገበያ የሚቀየርበትና እንዴት ሆኖ ለዓለም አቀፍ የሚተዋወቅበትን ሁኔታ እየሰራ ነው የሚል ነው ያለው።
መልካም። እንደው ከዚህ ጋር በተያያዘ ያው ቀጥታ ቡና ባይመለከትም የእርሶም ስራ ደግሞ ከመዳረሻ ቱሪዝም መዳረሻዎች ጋር የተያያዘ ስለሆነ እንደ ኦሮሚያ ቱሪዝም ኮሚሽን ቅድም እንደጠቀሱት ከሆነ ብዙ itinerary ዎች ወይ ደግሞ itinerary ማለት፣ ይቅርታ አድማጮቻችን፣ የጉዞ ፕሮግራም ማለት ነው እና ብዙ የጉዞ ፕሮግራሞቻችን ላይ tour operator ኦቹ እነዚህ ይሄ መዳረሻ ቦታዎች፣ የተለያዩ መዳረሻ ቦታዎች አሉ። እነሱ ናቸው በአግባብ እየተጠቀምንባቸው አልነበረም። አሁን ግን ኦሮሚያ ቱሪዝም ኮሚሽን ቢያንስ እነዚህን የቱሪዝም መዳረሻዎችን አዘጋጅቶ ለ tour operator ኦች የመስጠት እቅድ አለ ወይ? በምን መልኩ እየሰራ ነው?
አሁን እንዳልኩሽ ነው። ከዚህ በፊት የሚታወቀው coffee tour ወይንም የቡና ጉብኝት የሚባል አለ። የቡና ጉብኝት ሲባል እንግዲህ ያ መስመር በቡና ይታወቃል። ከምንጎበኛቸው ዋናዎችና መሰረታዊ ነገሮች ቡና ነው የሚል ነው። መሰረቱ ያ ነው እና የኦሮሚያ ቱሪዝም ኮሚሽን በዚህ ላይ እየሰራን ያለው ከስራውም አንዱ አንደኛ የ recording ስራ ነው። የ recording ማለት የመቅረጽ እና archive እና መረጃዎችን በ data የማጠራቀም ስራ ነው። ቪዲዮም ሆነ ድምጽም ሆነ የጽሁፍ ስራዎችን ማጠራቀም ነው። ይህንንም ደግሞ በተለያዩ platform ኦች በ social media ተለቀው እዛ ውስጥ ብትገቡ ታገኛላችሁ። ስለዚህ ድሮ ከነበረው የ coffee ታሪክ ወይም የቡና ታሪክ ወይም የ coffee tour የሚባለው አሁን ላይ social media ውስጥ ብትገቡ በሰፊው ታገኛላችሁ ማለት ነው። ይህም ያደረገው በምንድን ነው? የኦሮሚያ ቱሪዝም ኮሚሽን ባለው ቁጭትና ባለው ተደራሽነት ይህንን ሰፋ አድርጎ እየሰራበት ነው የሚል ነው። እና ይሄ የ tour operator ኦች እና tour guide ኦች እነሱ በተለያየ ፕሮግራም ፓኬጆች ይሰራሉ። እነኝም ፓኬጆች እንግዲህ ሲሰሩ tour package ወይንም tour route ተብሎ ሲካሄድ እዛ ውስጥ itinerary ውስጥ ምን ምን መግባት አለበት፣ ምንድን ነው መነገር ያለበት፣ የትኛው site ነው፣ የትኛው ጋር ቱሪስቶች አርፈው የት ጋር ሄደው ይጎበኛሉ፣ ያ ቦታ በምን ሁኔታ ነው እዛ የሚደረሰው የሚለውን በእኛ በኩል ስንሄድም ዳሰሳ አድርገናል፣ ጥናት አድርገናል። የ concept note፣ የ proposal ጥናቶችን አድርገን ወደፊት እንግዲህ እዛ ላይ ለመስራት አቅማችን እያሰባሰብን ያለ ነው። መቅረጽ፣ record ወይም archive ማድረግ ብቻ ሳይሆን ወደ መገንባቱ ብቻ ሳይሆን exposure ወይንም ግንዛቤ ወደ መፍጠሩ፣ tour operator ኦች company ዎች ስለሆኑ ብቻ ወይንም tour guide ኦች ስለሆኑ ብቻ ነገሮችን ጠንቅቀው ያውቃሉ ማለት አይደለም። እነሱ ተጨማሪና ግብአት የሚሆኑ ሀሳቦችን በመስጠት itinerary ዎችን እንዲያዘጋጁ ማድረግ፣ በሚያዘጋጃቸው tour ኦች ላይ ወይንም ጉብኝት መዳረሻ ቦታዎች ላይ ለእነሱ ግብአት የሚሆኑ አንዳንድ የፓኬጆችና የጽንሰ ሀሳብ ስራዎችን እየሰራን ያለ ነው። ከዚህ በፊትም ከአንድም ሁለቴ ከእነሱ ጋር ስብሰባ አድርገን ቆንጆ መግባባት ላይ እየደረስን እስካሁን ድረስ እዚህ ደርሰናል። እንግዲህ
በጣም ቆንጆ ሁኔታ ላይ ነው ያለውና
እስኪ አዎ፣ ከዚህ ጋር በተያያዘ ፊት ጊዜ እንግዳችን እንግዲህ እንዳነሱት የ coffee tasting zone ብለው አንስተው ነበርና ይህ coffee ቅምሻ ቦታ በተለይ አሁን ከተማችን ላይ ብዙ እንግዶች ሲመጡ ለሌሎች ለአንዳንድ ሬስቶራንቶች የቡናችንን ስም ለሚያጎድፉ ሬስቶራንቶች የተጋለጡ ናቸው እና ይህንን ነገር ቡናችንን ከዚህ ስሙ እንዳይጠፋና ከአንዳንድ ከእንደዚህ ኃላፊነት ከማይሰማቸው ሬስቶራንቶች ወይም ቡና መሸጫ ወይም ቡና መቅመሻ አካባቢዎች ለመጠበቅ በጣም ሁነኛ እቅድ ነውና የተያዘው። ለምሳሌ እንደ Wild Coffee አሁን ላይ እጅግ ጥሩ original ቡናዎች የሚቀመሱባቸው ወይም ጥሩ export standard አዎ የሚቀመስባቸው ቦታዎች ናቸው። በተለይ እንደ ሀደሮ ቡና፣ አሁን ብዙ ጊዜ ደግሞ የተለመደው ማን ነው ቶሞካ፣ ሞዬ እና ምንድን ነው ቢደረግ ለምሳሌ አንዴ ብዙ ጊዜ ይመጡና የኢትዮጵያን ቡና taste አድርገው ይሄዳሉ። ግን original ኡን አይደለም፣ ትክክለኛውን ቡና taste አድርገው ስለማይሄዱ የቡናችንን ደረጃ በዓለም አቀፍ ደረጃ ዝቅ ያደርገዋል። ቡናን ለመቅመስ ብቻ የሚመጡ እንግዶች አሉ እና ይህንን ነገር የቡናችንን quality ወይም የቡናችንን ደረጃ ከአንዳንድ ተቋማትና ከአንዳንድ አካላት ለመጠበቅ ምንድን ነው እየተደረገ ያለው ወይም ደግሞ ምን action ተወስዷል በ OTC ደረጃ?
በነገር ላይ ምናልባት እንደ OTC ከተቋቋመ በጣም አጭር ጊዜ ስለሆነ እየሰራም ያለው ነገር ደግሞ ምናልባትም ጥያቄ እንዳንጠይቅ የሚያደርጉ መልሶች አሏቸው እና በጣም በሚገርም ሁኔታ እንደው እንደ ኢትዮጵያ ቡና እንኳን ስናይ ባለፈው ሁለቴ ነው የተካሄደው Cup of Excellence የሚባል በዓለም አቀፍ ደረጃ በየጊዜው በየአመቱ ይካሄዳል። ብራዚል ነው የተጀመረው 1999 አካባቢ በአውሮፓውያን አቆጣጠርና በኢትዮጵያውያን ደግሞ Ethiopian Coffee Cup of Excellence በሚል ተካሂዶ ሁለቴ ተካሂዷልና
20ና 2020ና
2021 ተካሂዶና ሪከርዱን የሰበረበት ነበረ። 1 ኪሎ ቡና ነው 13,800 ብር፣ 833 ብር አካባቢ፣ ምናልባት 33ቷን ከተሳሳትኩ ይቅርታ ጠይቃለሁ። ና እንደዚህ የተሸጠበት ጣዕም አለ እና ልክ እንዳልከው ነው። አሁን OTC ያለውን ይሄን ሀሳብ ራሱ coffee tasting ይሄ ማዕከሉ ከተከፈተ ብዙ ጊዜ የምንቸገረው ነገር አለ። City tour ላይ በየቦታው ስትሄድ ግድ የለም መቼም ስትወጣ ይሄ የተሟላ ነገር ከከተማ ውጪ አታገኘውም። እነዚህ የ adventure ነገሮች ደስ ይላሉ trip ላይ ስትሄድ፣ ግን city tour ብለህ ደግሞ just coffee tasting ብቻ ለመስራት ራሱ ከፍተኛ የሆነ አስተዋጽኦ ያደርጋል ማለት ነው። ቅድም የጠቀስካቸው coffee የቡና መዳረሻዎች አሉ፣ መቅመሻ ቦታዎች አሉ እና ይሄ ከማሳ ወደ ስኒ የሚለውን ነገር በሚገባ OTC ም በዚህ መልኩ ይሄን ማዕከል ካቋቋመ እንደ ወደ ተግባር ከገባ ይበል የሚያሰኝ ነው እና
ከዚህ ጋር በተያያዘ እንግዳችን
የምትጨምረው ነገር እስኪ።
አዎ፣ እኔ እንግዲህ እውን እንዲሆን ነው የምመኘው። ይሄ በሀሳብ ደረጃ ያለ ነው። እንግዲህ ይሄ coffee tasting ወይንም የቡና ቅመሳ ቦታ የሚባለው እንግዲህ ሰፋ ያለ ቦታ ሊሆን ይችላል የሚያዘው። እንዳልኳችሁ ከችግኙ ጀምሮ፣ ቡናው ሲያድግ ጀምሮ፣ ፍሬ ሲያፈራ ጀምሮ፣ ከዛም ቡናው ሲለቀም ጀምሮ፣ ሲፈላ ጀምሮ ስርዓቱን ሙሉ የሚይዝ ነው ማለት ነው እና በጣም ደስ የሚል ነው። እዛ ቦታ ያ ብቻ ሳይሆን ኢትዮጵያ ውስጥ ያሉ የቡና አይነቶች፣ ኢትዮጵያ ውስጥ በርካታ የቡና አይነቶች አሉ እና እነኛ ለብቻ የሚቀመሱበት እዛ ውስጥ በቃ እንደ entertainment ም፣ እንደ መዝናኛም፣ እንደ እውቀትም፣ እንደ ታሪክ ማስታወሻም ትልቅ ግብአት ነው ማለት ነው። ስለዚህ ይህንን እንግዲህ ወደፊት እውን የሚሆን ከሆነ በእውነቱ በከተማ ውስጥ ያለ የ city tour ወይንም የከተማ ውስጥ እና በከተማ ዙሪያ ያሉ የአጭር ጊዜና የአጭር ሰዓታት የጉብኝት መዳረሻ ቦታዎችን ያሰፋል ማለት ነው። Itinerary ው ወይንም የመዳረሻ ፕሮግራሙ ወይንም እንትኑ ይሰፋል ማለት ነው። ያ ማለት መዳረሻ ቦታዎች ሰፉ ማለት ገቢያችን ሰፋ ማለት ነው። ፈረንጆች ይዘው የመጡትን ብር እዚህ አራግፈው እዚህ አስቀምጠው ሄዱ ማለት ነው። ከተማ ውስጥ የተለያየ ቦታ ለመሄድ ፈልገው ጊዜ ያነሳቸው ሰዎች እዛ ቦታ ሄደው ጊዜያቸውን ያሳልፋሉ፣ ቡና ይቀምሳሉ፣ ጨዋታ ይጫወታሉ፣ የቡና ታሪክን ይሰማሉ። በዛም ተያይዞ እንግዲህ አገራቸው በቡና እንዴት የበለጸገች እንደሆነች፣ እንዴት መልካም ነገር ላይ እንዳለች ይረዳሉ ማለት ነው። ስለዚህ ይሄ ሰፊ ነው። ወደፊት እንግዲህ እግዚአብሔር ካለ እናያለን።
በሚገባ እናያለን። በያዛችሁት አሰራር ደግሞ በእርግጠኝነት ያን ከተግባር እንደምታደርጉት ተስፋ እናደርጋለን። ና
አንድ ነገር አስታወሰኝ። ወደ ዶርዜ መንደር ስንሄድ እንዴት ነው የቆጮውን ስርዓት እንዴት ነው የሚያሳዩን? ሲጋገር፣ ሲፋቃው። አሁን ቡናውንም እንደዛ ነው እንግዲህ እየሆነ ትልቅ የምንድን ነው እሴት ነው። የቱሪዝማችን ላይ አንድ እሴት ጨመርን ማለት ነው። ቡናው ሲተከል ከተክል እስከ ሲኒ ድረስ ያለውን ነገር ያንን አይተን መጨረሻ ላይ taste ስናረግ taste የምናረገው ወይም የምንጠጣው የምንቀምሰው ነገር ቡናውን ብቻ አይደለም፣ ተቆልቶ ተወቅጦ የመጣው ወይም ተፈጭቶ የመጣው ቡና አይደለም። Taste ወይም የምንቀምሰው ያንን ስርዓት በሙሉ ነው በአንዴ። እና እንግዲህ ጨንቻ ላይ ያለውን የቆጮ ተጋግሮ እስከ መጨረሻ ያለውን ነገር እንደዚህ ነው እና ትልቅ እቅድ ነው እና ይበል የሚያሰኝ ነው።
በነገር ላይ ይሄ የአንድ ነጭ ወይ ደግሞ ከውጭ የመጣ እንግዳም ብቻ በተመለከተ አይደለም፣ ትውልድንም የሚያስተምር ነው። ዛሬ ቡና ምናልባት እንትኑ ቀይ ሆኖ ሲያይ ከነ ሼሉ ምንድን ነው ሊል ይችላል። ያው ምናልባት ብዙዎች የማያውቁ ይኖራሉ የከተማ ልጆች ብዬ ያስባለሁ። እና
ችግኙን አያውቁትም። አብዛኛው የከተማ ልጅ አያውቁትም ወይ በቴሌቪዥን አይተው እንዲህ ካልሆነ ችግኙ ምን እንደሚመስል እንኳን እሱን የተለያየ የጤፍ፣ የገብስ፣ የበቆሎ አይነቶችን የከተማ ልጆች ከተማ ተወልደው ያደጉ ከስንት አንድ ነው እንጂ ብዙ አያውቁም።
እና ያኛውን ትውልድንም የማስተማር ጭምር ነው። ሁለተኛ ደግሞ ብዙ ጊዜ የምንቸገር የነበረው ምናልባት ፕሮግራም ስሰራ፣ ያው እኔ tour operator ም ስለነበርኩኝ ብዙ ስሰራ city tour ላይ ወይ መጀመሪያ ላይ ወይ half day ነው ወይ full day፣ አንድ ቀን ታረጋለ ወይ መጨረሻ ቀን ታረጋለ ወይ መጀመሪያ ቀን ታረጋለ። ከዛ ወደሚሄዱበት ወደ ሌላ destination፣ ወደ መዳረሻዎች ነው የምትሸኛቸው እንግዳዎች። አሁን ግን ይሄ ዩኒት አንድነት ፓርክ፣ ሸገር ፓርክ፣ የእንጦጦውም እነዚህ አዳዲስ የመጡ መዳረሻዎች፣ እንደገና ቡናውም ደግሞ ሲመጣ ሌላኛው ተጨማሪ እሴት ነውና በከፍተኛ ሁኔታ አንድ ቡና ጠጥቶ አንድ የውጭ ዜጋ ምናልባት $5 የሚያስቀምጥ ከሆነ ቀላል አይደለም። በአንድ coffee ብቻ፣ አንድ ቡና ብቻ $5 አስቀምጦ ሄዷል ማለት ነው። እና በየቦታው እንደዚህ አይነት የተለያዩ እንደዚህ ልዩ የሆኑ ነገሮች ቢዘጋጁ እንግዳው የመጣው እንዳልከውም ብሩን አስቀምጦ ይሄዳል ደስ ብሎትና።
ለክቡራን አድማጮቻችንም አሁን ፊት ጊዜ Cup of Excellency ን እያወራን ነበርና Cup of Excellency ን ስናወራ አሁን $5 አንዱ Cup of Excellency $28 ነው፣ 28 ዩሮ ነው የተሸጠው በባለፈው። እንግዲህ ወደ እኛ ስንመታው ምን ያህል እንደሆነ original ወይም ደግሞ ትክክለኛውን የ Arabica coffee ጣዕም ወይም ደግሞ አንደኛ ደረጃውን 28 ባለፈው በ cup ማለት ነው። 1 ኪሎ ደግሞ ምን ያህል እንደተሸጠ ቀደም ብለንም ለአድማጮቻችን ገልጸናል። እንግዲህ እስኪ ክቡራትና ክቡራን አድማጮቻችን፣ በዚሁ አጋጣሚ እንግዳችን የ coffee ን ወይም ደግሞ የቡናን መስመር፣ ቡናን ማየት ብትፈልጉ፣ የቡናን ማሳ ማየት ብትፈልጉ በተለይ ኦሮሚያ ላይ በሶስት በአራት መንገድ ሄደን ማየት ስለምንችል እስኪ ለምሳሌ የዚሁ የጅማ መስመር አለ፣ የባሌ መስመር አለ። እኛም የምናውቀው እኛም በዛው በቱሪዝም በ tour operator ኡ በ tour guiding ኡ መንገድ ስላለፍን የዚህም የሀረርም ደግሞ ቡና አለና እስኪ ይህንን ፕሮግራም tour operator ኦች ያዳምጡታል፣ tour guide ኦች ያዳምጡታል፣ ብዙ ቱሪዝሙ ላይ ያሉ ባለድርሻ አካላት ያዳምጡታል። እንግዳችን እስኪ ኦሮሚያ ክልል ያሉን የቡና መዳረሻዎችን እንዴት አርገን እንጎብኝ፣ እንዴት አርገን እስኪ ይህን።
አዎ፣ ቆንጆ ነው። አሁን ቅድም ያነሳችሁት ሀሳብ ላይ ሊጨምር የፈለግኩት ምንድን ነው፣ እሱ በዚህ በ city tour ላይ አሁን ብዙ ጊዜ እኔ ከዚህ ፊት እንደ ማስጎብኘት ስራ ነበር እና በዛ ልምዴ ከተማ ውስጥ ስናዞራቸው የቡና ceremony ወይ የቡና ማፍላት ስርዓት ሲያዩ እዚህ ጋር ወርደን እዚህ ጋር እንቀመጥና ቡና እንጠጣ ይላሉ። ያ ደስ የሚላቸው ምንድን ነው? ቡናው ሲፈላ ሲጨስ ሰው ተሰባስቦ እዛ ጋር ቁጭ ያለችው ልጅ የለበሰችው ልብስ፣ መልኳ፣ ጸጉሯ እና ይስባል፣ ደስ ይላል። ራሱ ትልቅ ceremony ነው እና ህዝብን ያዩ ነው ይመስላቸው እዛ ቦታ። ቅድም ያላችሁት ደግሞ ይሄ በሰፊው ይሄ የቡና tasting center ተቋቁሞ ወደዛ ስንገባ ደግሞ ያም ተካቶበት በሰፊው ይሄዳል ማለት ነው። እና አሁን የጠየቀኝ ጥያቄ ይሄ የቡና መስመሮችን እንዴት ነው የምናስተዋውቀው? እንዴት ነው ወደ ገበያ የምንቀይራቸው? Tour operator ኦቻችን፣ tour guide ኦቻችን እንዴት ነው ፓኬጃቸው ውስጥ itinerary ያቸው ውስጥ አስገብተው ወደ ብር የሚቀይሩት የሚለውን እንግዲህ ከዚህ ፊት ያለ ሆኖ ግን በጥንቃቄ አድርገው መጓዝ ነው። ለምሳሌ ወደ ጅማ ኢሉ አባቦር ስንጓዝ እዛ አካባቢ የቡና መገኛ ነው። ለቡና ትልቅ እሴት ያለው ቦታ ነው። ማህበረሰቡም ራሱ የተፈጥሮ ስጦታውም ደስ የሚል ነው። ስለዚህ እዛ ቦታ ስንሄድ የምንጎበኛቸው ቦታዎች ከ authentic ወይንም ከ original፣ authentic is treasure ነው። ይሄ እውነትና ትክክለኛ የሆነ ነገር ነው ወደ በትልቅ ደረጃ በቱሪዝም ውስጥ የሚሸጠውና እውነተኛና ትክክለኛ የተፈጥሮ ቡና ያለበት አካባቢ እንውሰዳቸው። የ wild coffee ወይንም የጫካ ቡናም አለ። የዛ ታሪክ ደግሞ ራሱን የቻለ አለ። ከእረኛው ከፍየሏ ወደ ቤት ገብቶ ስትቀመስ ከዛ ጀምሮ ያለውን ታሪክ ገበሬውም ያውቀዋል። እና ያንንም ቱሪስቶቹን ወይንም አገር ውስጥም ጎብኚዎች ልባቸውን እንደዚህ እያንጠለጠልን ሁኔታውን እንደዚህ እያደረግን ይዘናቸው ብንሄድ መልካም ነው እንጂ በደረቁ coffee tour ወይንም የቡና ጉብኝት መስመር ስንል አልተለመደም። አእምሯችን ውስጥ ትንሽ እንትን ሊል ይችላል እና እንደዚህ በታሪክና በማዋዛት የወሰድናቸው ብናሳያቸው መልካም ነው የሚል ነው እኔ ያለኝ ምክር።
በጣም ቆንጆ። ከነ ሙሉ ባህሉ ሲሆን እኮ ጀበናውም ይለያያል እኮ ከቦታ ቦታ ስትሄድና ያም ራሱ የራሱ የሆነ የሚስብ ነገር አለውና።
በጣም።
እንግዲህ እስኪ አሁን OTC ከቡናም ደግሞ ወጣ ስንል እጅግ በጣም በተለይ የባሌን ማንሳት እንችላለን። የባሌ ሩጫ በነገራችን ላይ ዝም ብሎ ተወርቶ የሚታለፍ ነገር አይደለም እና የባሌ ሩጫ target ኡ ምን ነበረ? አላማው ምን? ቀጣይስ ባሌ አሁን እኔ መርሳት አልቻልኩም። ትልቅ promotion የነበረው፣ ትልቅ እንትን ምንድነው መልካም ነገርም አእምሮችን ላይ አስቀምጦ የሄደ ፌስቲቫል ነበር እና ምን ነበር አላማው፣ በቀጣይስ ምን አለ የሚለውን ነገር እስኪ።
በነገር ላይ አንድ የተላለፈም አለ፣ ትልቅ event አለ፣ Miss Tourism ነው አይደለ? Miss Tourism እና እስኪ አንድ ላይ አያይዘን።
እንግዲህ የባሌ ሩጫ እናንተ ሄዳችኋል እንዴ? ሰምታችኋል? የባሌ ሩጫ በነገራችን ላይ ትልቅ ፌስቲቫል ነበረ። ያም የተዘጋጀበት ዋና ምክንያቱ መነቃቃት ለመፍጠር ነው። እንደምታውቀው አሁን ኮቪድ ውስጥ ነው ያለነው። የኮቪድ በሽታ ዓለምን በጣም ጎድቷል። በርካታ ተቋማትን ጎድቷል። በርካታ ሴክተሮችን ጎድቷል። ከጎዳቸው ሴክተሮች በዋናነት የቱሪዝም ሴክተር ነው። እንደ ሌላው ዓለም ሁሉ የእኛም ሀገር የቱሪዝም እንቅስቃሴ በጣም ተዳክሟል። ይህንን ለማነቃቃትና ወደፊትም እንድንዘጋጅ ይህንን initiate እንደዚህ ለመስራትና እንዲሁም በአገሪቱ ውስጥም ሆነ በኦሮሚያ ውስጥ ያሉ የመዳረሻ ቦታዎችን እንድንጎበኝ፣ በርካታ የመዳረሻ ቦታዎች እንዳሉ እነኛን ማስተዋወቅ እንዳለብን፣ በላቸው ላይ መገንባት እንዳለብን፣ ብዙ መስራት እንዳለብን፣ ቱሪዝም የሚለውን ጽንሰ ሀሳብ ለማጎልበትና ይህንን በሰው አእምሮ ውስጥ ለመቅረጽ ነው ያ የተሰራው። ያ ሲሰራ እንግዲህ በርካታ ታዋቂ ሰዎች ተገኝተዋል። የተለያየ ባህሎች እዛ ጋር የመጠጥ፣ የምግብ፣ የባህላዊ ነገሮች ታይተዋል። ያ ሁሉ ሲያጠነጥን የነበረው ምን ላይ ነው? ቱሪዝም ላይ ነው። ይህን መሰረት አድርጎ ነው የተነሳው ማለት ነው።
ክቡራትና ክቡራን አድማጮቻችን፣ እንግዲህ ሰዓታችንም እየሄደ ነው። እንግዲህ አድማጮቻችን፣ OTC ወይም የቱሪዝም ኮሚሽን፣ የኦሮሚያ ቱሪዝም ኮሚሽን ሊሰራው ቢያየው ኦሮሚያ አካባቢ ይሄን አለ የምትሉት ነገር ካለ በአውደ ቱሪስት የፌስቡክ page ላይ ጻፉልን። እኛም አስተያየታችሁን ወዲያውኑ እናደርሳለን። እንግዲህ እንግዳችን መጥተው እዚህ ሰፋ ያለ ማብራሪያ፣ በአጭር ጊዜ ሰፊ ማብራሪያ ሰጥተውናልና እንግዲህ በስተመጨረሻ ጠቅለል ያለ ማብራሪያ እንፈልጋለንና እንዲሁም መልእክትን
መልእክቱ የሚያስተላልፉት መልእክት እንዳለ ሆኖ እንደው አብረው አያይዘው ቢነግሩን ብዬ፣ ያው የመዝጊያውም ስለሆነ። ብዙ ጊዜ የቱሪዝም መዳረሻዎች አሉን። ልዩ ምንድን ነው ችግሩ? የመድረስና ያለመድረስ ጉዳይ ነው። የማሳወቅና ያለማስተዋወቅ ጉዳይ ነው። ሁሌ ደግሞ ስናስተዋውቅም እያስተዋወቅንም ደግሞ ማህበረሰቡን የማይጠቅሙ፣ እየጠቀሙ ያልሆኑ መዳረሻዎች አሉና እንደው ማህበረሰብ community based tourism በሚለው ዙሪያ አብረ አያይዘህ ብትመልስልን፣ እንደ OTC ምን አስባችኋል?
አዎ፣ እንግዲህ OTC የተቋቋመበት ዋናው ምክንያት አሁን ባልሽው ነገሮች ላይ ነው። አንደኛ ቱሪዝሙን ለማስተዋወቅ፣ ሁለተኛ የቱሪዝም መዳረሻውን ቦታዎችን ለመገንባትና የበለጠ ለማስተዋወቅ፣ እንዲሁም ደግሞ ያልታወቁና እንዲሁ ተረስተው ወይንም እንዲሁ ተንቀው የተገሸሽ ተብለው የተተዉ ግን ቆንጆ የቱሪስት መዳረሻ ቦታ የተባሉትን ለዓለም ለሀገር ውስጥም ሰው ማስተዋወቅ ነው እና ዋናው ዓላማ ይሄ ሆኖ እየሰራ ነው ያለው። ልማት ሲባል እንግዲህ በቱሪስት መዳረሻ ቦታዎች እስካሁን በኦሮሚያ ውስጥ በርካታ አጥጋቢ የሆነ የልማት እንቅስቃሴ አልተካሄደም። ካሁን በኋላ እንግዲህ ይህንን የሚሰሙ ባለሀብቶችም የተለያየ በቱሪዝም ላይ መሳተፍ የሚፈልጉ ሰዎችም ተሳትፈው የቱሪዝም መዳረሻ ቦታዎችን ለቱሪስቶች በሚሆን ልክ እንዲያለሙና በዛ ቦታ ሄደው መዳረሻውን እንዲያስፋፉ ነው እኔ መልእክቴ። ሌላው ቱሪዝም እንግዲህ ሰላም ነው። ቱሪዝም ከአንዳንድ ነገሮች ጋር ብዙ የማይነካካ ነገር ግን ከሰላም ጋር የተያያዘ ነው። ሁሉም ስለ ቱሪዝም ሲያስብ በውስጡ ያለው ምንድን ነው? ደስ የሚል ነገር እና ሰላም ነው በውስጡ ያለው። ስለዚህ በሀገራችንም ሆነ በዓለም አቀፍ ያሉ የተለያየ ውጥንቅጦች፣ የተለያየ አለመግባባቶችን በቱሪዝም መንፈሱ ትንሽ ሊስተካከል የሚችል ደረጃ አለ ብዬ አስባለሁ። በእኛ office ም አይተናል። ሀገሪቷ በርካታ ችግሮች ውስጥ ባለችበት ሰዓት፣ በርካታ መናወጥ ባለበት ሰዓት እኛ በዚህ ውስጥ አልፈን ተቋቁመን ወደ ተለያየ መዳረሻ ቦታዎች እየሄድን የተለያየ ፓኬጆች ስንሰራ፣ fun trip ኦችን ስንሰራ በተለያየ social media ና በአካል የሚነግሩን ሰዎች እጅግ ተደስተው፣ መንፈሳቸው ተደስቶ፣ መግባባታቸው ጨምሮ፣ ወደ ቀልባቸው ተመልሰው ተረጋግተው እንዲያስቡም ማድረግ የሚችል ነው እና ሰላም ላይም ቆንጆ ይሰራል በሚል ነው። ሌላው የማስታወቂያ ስራ ነው። የማስታወቂያ ስራ እንግዲህ በሀገር ውስጥ የተለያዩ ሚዲያዎች አሉ፣ እናንተን ጨምሮ በሬዲዮም በቴሌቪዥንም እንዲሁም በ social media። አብዛኞቻችን ስለምንድን ነው የምናወራው? ሀገር ውስጥ ያለው የቱሪስት መዳረሻ እንዴት ነው እየተዋወቀ ያለው? እንዴት ነው ወደ ገበያ የምንቀይረው? እንዴት ነው ባለሀብቱን ስለ ቱሪዝም ነግረነው ግንባታዎችና የተለያዩ ስራዎችን በቱሪዝም ላይ የሚሰራው እንዴት ነው? እንዴት ነው ግንዛቤውን የምንጨምርለት? ቱሪዝም በትምህርት ብቻ ሳይሆን አሁን እንደምናደርገው በተለያየ ሚዲያዎችም በተለያየ ንባቦችም የሚገኝ ነው እና የማስተዋወቅ ስራዎችን በዓለም አቀፍ ደረጃም በሀገር ውስጥም ለሕዝብም ለበርካታ ተደራሽ ሰዎችም አድርሰን ሰው ይወቀው ነው። መዳረሻዎች ይታወቁ፣ ይልሙ፣ ለልማት ይዋሉ፣ ለሰዎች የዕለት ተዕለት ገቢ ይሁኑ። በአንድ ነገር ብቻ ላይ ታጥረን አንቀመጥ። በግብርና ላይ፣ በተለያዩ ግንባታዎች ላይ፣ ራሱ አሁን በቡና ላይ ብቻ ሳይሆን እያንዳንዱ ነገር ላይ ስንሳተፍ ወደ ቱሪዝም እንቀይረው፣ ወደ ብር እንቀይረው። በአካባቢ ያለን ለየት ያለ ነገር ራሱ ቱሪዝም ነውና ሰዎችን እንሳብ፣ ወደ ብር እንቀይር፣ ትምህርቱን እንስጣቸው፣ እናስተዋውቀው ነው የምለው እኔ።
እጅግ አድርገን በጣም እናመሰግናለን። ክቡራትና ክቡራን አድማጮቻችን ቆይታችን ይህ ይመስል ነበር። እንግዲህ እስከ ሳምንት መልካም ሳምንት እያልን ወደ ጅማ ወስደናችሁ አንድ ሙዚቃ ተገባብዘን እኛ ከወዲሁ እንሰናበታለን። ቸርን ሰንብት። መልካም ጊዜ ይሁንልን። እናመሰግናለን።